ጎበዝና አሰናሳይ እንዲሁም ደግሞ ችሎታቸው ብቁ የሆኑ ተማሪዎች ከክፍል ወደ ክፍል መዝለል እንዲችሉ የወጣውን ሕግ ያውቃሉ? እንግዲህ ይህን ሰሞን እየተነጋገርን ባለነው በተለይ ደግሞ አጠቃላይ በትምህርት አዋጅ በሆነው አዋጅ ቁጥር 1368/2015 ላይ በአንቀጽ 45 ላይ የተፋጠነ ዝውውርና ትምህርትን በተመለከተ ከዚህ ቀደም ወላጆቻችን ከክፍል ክፍል ዘለሉ የሚባለውን በታሪክ እንሰማ የነበረውና በእኛ ዘመን ወይም generation ላይ ተቋርጦ የነበረው ከክፍል ክፍል መዝለልን የሚፈቅደው የአዋጁ ድንጋጌ ክፍልን ለእናንተ ዛሬ ለማብራራት ተከስቻለሁ ማለት ነው። እንግዲህ በዚህ አዋጅ አንቀጽ 45 ንዑስ አንቀጽ 1 ላይ ፈጣን የአእምሮ እድገትና የመማር ችሎታ ላላቸው ተማሪዎች ከክፍል ክፍል ዝውውር የትምህርት ካላንደሩን ሳይጠብቅ በየሴሚስተሩ ሊፈጸም ይችላል በሚል ፈቃድ ሰጥቷል ማለት ነው። ስለዚህ ልጆቻችሁ ወይም ልጆቻችን የአእምሯቸው ፍጥነት ወይም ደግሞ ችሎታቸው ከሌሎች በአንጻራዊነት የተሻሉ ሆነው የተገኙ ልጆች ያሉ እንደሆነ ለትምህርት ቤቱ ጥያቄ በማቅረብ አሊያም ደግሞ በትምህርት ቤቱ ፈቃድ ከክፍል ክፍል በአንድ ሴሚስተር መዝለል እንደሚችሉ እንግዲህ ይህ አዋጅ ደንግጓል ማለት ነው። ስለዚህ ፈጣን የአእምሮ እድገት ያላቸው ልጆቻችን የግድ ከክፍል ወደ ክፍል ዓመትን ጠብቀው መሻገር የሌለባቸው መሆኑ ታውቆ ትምህርት ቤቶችም ይህንን ተግባራዊ እንድታደርጉ ነው። እንግዲህ copy link፣ share ማድረግ እንዲሁም repost ማድረግን አትርሱ። መልካም ጊዜ። አመሰግናለሁ።